ጠዋት ግን ለምንድን ነው የወንዶች ዕቃ የሚገተረው?
You were my eyes when I
ዘመዶቼም ጠሉኝ፣ እኔም ጠላኋቸው። ያጣ ሰው አገኝ እየመሰላቸው ያጣ አገኝና።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ምርጦች እንዴት ናችሁ? ልጅ ሰላም ናችሁ? ዛሬ አዲስ ጨዋታ ይዤላችሁ መጥቻለሁ። ይዤላችሁ የመጣሁት ጨዋታ ፍቅራችን ከአንድ ሳምንት በኋላ ወይም ደግሞ ከአንድ ወር በኋላ ወይም ደግሞ ከ2 ወር በኋላ ምን ያህል ምን አይነት ፍቅር እንደሚሆን ላሳያችሁ ነው። አንደኛው ይሄ አይደለም፣ ሁለተኛው ጨዋታ ያ ነው። ክፍል አንድና ክፍል ሁለት አለው። አንድ ሳምንት ምን ይመስላል፣ ሁለተኛ ሳምንት ላይ ምን ይመስላል ፍቅራችን፣ ወይ ደግሞ አንድ ቀን እንዴት ነው፣ ሁለተኛ ቀን እንዴት ነው ፍቅራችን የሚቀያየረው፣ ፍቅር ሲያልቅ እንዴት ያስጠላል የሚለውን ጨዋታ ነው። ይህን ጨዋታ እስከ መጨረሻ ተከታተሉት። ግን አሁን እምለቅላችሁ የመጀመሪያ ለሆነች ልጅ ጥያቄ መልሳለሁ። የወንድ ልጅ ዕቃ ለምንድን ነው ጧት ጧት የሚቆመው ለምትለው ባለፈው መልስ አልሰጠውም። አሁን ሁለተኛ ጥያቄ የሆነች ልጅ ጠይቃለች። ይህን ጥያቄ እኔ ግዴታ መመለስ አለብኝ፣ ግዴታ ማለት ነው። ስለዚህ እመልስላታለሁ። ተከታተሉኝ። የእሷን ጥያቄ መልሼ ካበቃው በኋላ እነሱን ፍቅር ከአንድ ሰሞን በኋላ አንድ ሰሞን እንዴት እንደሚሆን በድመቶች መልክ አሳያችኋለሁ። ይህ ቪዲዮ እስከ መጨረሻ ተከታተሉት። እምቢ ካላችሁ ብትንትናችሁን ነው የማወጣችሁ። ሰምታችሁኛል።
እኔ የምለው ጠዋት ጠዋት ግን ለምንድን ነው የወንዶች ዕቃ የሚገተረው? Stand by the ሴጣን የሚሆነው ማለት ነው። እኔ እንጃ ብዙ ጊዜ ጥያቄ ይሆንብኛል። ግን ለምን ይሆን? መልሱን ለእናንተ ትቻለሁ።
እንዳያችሁት ነው። ነገሩን በባለጌ ነገር እንዳትወስዱብኝ ማለት ነው። ጥያቄውን ልመልስላችሁ። እች ልጅ እዚህ ጋር የወንድ ልጅ ዕቃ ጧት ጧት ለምን ይወጠራል ነው የምትለው። ሁላችሁንም የምነግራችሁ ነገር ወንድ ልጅ ጧት ጧት እቃው የሚወጠረው ጤነኛ የሆነ ወንድ ልጅ ነው። ጤነኛ ያልሆነ ወንድ እቃው ቀዝቅዞ ነው የሚያድረው። ስለዚህ ወንድም እዚህ ጋር የምትከታተለኝ ከሆነ እቃ ጧት ጧት ካልተወጠረ ሐኪም ቤት ወይ ዶክተሮች ጋር በጊዜ መሄድ አለብህ፣ ሳይረፍድብህ ማለት ነው። ዛሬም ነገም የምነግራችሁ ይሄን ነገር ነው። በዚህ አይነት ነገር መመካከርም ጥሩ ነው። ወንድ ነኝ፣ ስለ ወንዶች ማውራት ግድ ይላል ማለት ነው። ስለዚህ ሴቶችም ሆናችሁ እናቴ ጧት ጧት እቃው የማይወጠር ወንድ ስር ሄደሽ ተበላሽ ማለት ነው። ቀዝቅዟል፣ በቃ ጤነኛ አይደለም፣ ግንኙነትን ማድረግ አይችልም። ተግባባን? በሽተኛ ነው ማለት ነው። ወንድ ልጅ ጤነኛ መሆኑን የምታውቂው ዋናውና ዋናው ጧት ጧት የፈለገ አንቺ ጋር አስሬም ግንኙነት ያድርግ ማለት ነው። ጧት ጧት ግን ከእንቅልፍ ሲነሳ እንቅልፍ በደንብ ተኝቶ ከሆነ እቃው እንደዛው ተወጥሮ ያድራል ማለት ነው። ይሄ እውነትና እውነት ነገር ነው። ከዛ በመቀጠል ሴት ልጅ እንዴት ነው እንደዚህ አይነት ጥያቄ የምትጠይቀው? ለሌላ ነገር መስሎሽ ከሆነ ተሳስተሻል። ሶስተኛው ደግሞ በቃ ወንድ ስንባል ማታ ግንኙነት አድርገን ጧት እንደ አዲስ ድንግልናችን ይመለሳል። በቃ አዲስ ነው የምንሆነው፣ ሁሉ ነገር አዲስ ይሆንብናል። ያው እንደናንተው ማለት ነው። በቃ ጧት ጧት እንደዛው ይወጠራል፣ ይነሳል። ሽንትም አለበት። ያን ሽንትም ይሁን ምንም ሽንትም ቢይዘው ይቆረቁረዋል እንጂ እቃ አይወጠርም። በሽተኛ ከሆነ ሰውየው ግን ሽንትም ይቆረቁረዋል፣ እሱም ይወጠራል። ይሄ ሁላ የሚፈጠረው ምን ልበላችሁ፣ በቃ በምን ላስረዳችሁ፣ በዱላ ላስረዳችሁ እንዴ? ስለዚህ ምርጦቼ የቀልዱ ቀልድ ነው። ወንድ ልጅ ጤነኛ ወንድ ልጅ ነው፣ ጤነኛ የሆነ ሰው ነው ማለት ነው። ይሄ ነገር የሚከሰተው ጤነኛ ሰው ላይ ብቻ ነው። በሽተኛ ሰው፣ በሽታ ያለበት ሰው ጧት ጧት እቃው በፍጹም አይወጠርም። ስለዚህ እንደዚህ አይነት ችግር ደርሶባችሁ ከሆነ አሁኑኑ ሐኪም ቤት ሄዳችሁ መታከም ይኖርባችኋል። መድኃኒት መውሰድ ይኖርባችኋል። ግዴታ ጧት ጧት መወጠር አለበት እንዴ! ወንድ ነህ እኮ እንዴ! ምን ሆነሃል? ወንድ ልጅ እኮ ቢቀዘቅዝም ያገባል እስከ 60 ዓመት። እናንተ ሴቶች ግን ብትቀዘቅዙ ለመውለድም ለሁሉም ለስሜትም ያስቸግራችኋል። ስለዚህ የሴቶችን እንመለስበታለን። ብዙዎቻችሁ እድሜያችሁን ትጨርሳላችሁ ማለት ነው በብዙ ነገሮች። ግን ወንድ ልጅ ስሜቷ ሳይቀዘቅዝና ብዙ ነገሮቿ ሰውነቷ ሳይቀዘቅዝ ጊዜዋን ብትጠቀም ጥሩ ነው። ሁል ቀን የምነግራችሁ ይህንን ነው። ግን እናንተ ብቻ በሰው ሀገር ላይ ናችሁ፣ አይፈረድባችሁም። ግን ወንዶች አደራችሁን እቃችሁ እንዳይቀዘቅዝ ጧት ጧት መወጠር አለበት። መልሱ የተመለሰልሽ መስሎኛል። በቲክቶክም መልሼልሻለሁ።
አለ ኬፍ ኬፈክ። አሁን እማሳያችሁ ፍቅር ከአንድ ሰሞን በኋላ ምን ይመስላል የሚለው ነው። እስቲ አሁን ቪዲዮ ልልቀቅላችሁ። የመጀመሪያ ቀን ስትገናኙ ፍቅር ምን ይመስላል? እዩልኝ ቪዲዮውን።
Wow wow! ይሄ አሁን ክፍል አንድ ነው። እዚህ ላይ እየተለጣለጡ ነው ማለት ነው። አዲስ ፍቅር ነው እንግዲህ ይሄ የመጀመሪያ ቀን ነው። ድንግልም ሊሆን ይችላል፣ አዲስ ሊሆን ይችላል። አቤት አቤት መለጣለጥ! በኋላ ክፍል ሁለትን ጠብቁ ደግሞ እንዴት እንደሚደራረጉ። ከእንዲህ አይነት ፍቅር ይጠብቃችሁ ልላችሁ ነው፣ ይሰውራችሁ በቃ።
እንግዲህ ድመቶቹ እንዳያችሁ ነው። በዚህ መልክ ነው ማሳያችሁ ቪዲዮን። የመጀመሪያ ቀን አያችሁ አይደለ? እቅፍቅፍ ተደራርገው በቃ ወይኔ መላላጥ እየተላላጡ ነው በቃ። ስለዚህ እንደዚህ ነው ፍቅር ማለት እንግዲህ እንደዚህ ነው። የመጀመሪያ ቀን ሰው በሰው መልክ ማየት ትችላላችሁ። የምሬ ነው የምላችሁ። እስቲ የመጀመሪያ ቀንና የሁለተኛ ቀን አዳር ምን ይመስላል? አንድ ነው? በፍጹም አንድ አይደለም። ሁላችንም ፍቅራችን እንደዚህ አይነት ነገር ነው የሚሄደው ማለት ነው። ስለዚህ የመጀመሪያ ቀን ፍቅር ይሄን ይመስላል። ምንም ነገር የለም። አንደኛ ህፍረት አለ፣ አልተለማመዳችሁም። ጭንቀት አለ፣ ደስታ አለ። ልክ እንደ ድንግል በሉት በቃ በቃ ፍቅራችሁ አዲስ ነው። በአዲስ ፍቅር ትቀመቀማላችሁ። ፍቅራችሁን በቅምቀማ መልኩ ትጨርሳላችሁ። ከዛ በሁለተኛ ወይ ከአንድ ሳምንት በኋላ እስቲ ምን ይመስላል የሚለውን ቪዲዮ እኔ
ያውላችሁ እንግዲህ ይሄ ክፍል ሁለት ነው። እንደዚህ ነው ፍቅር ሲያልቅ ማለት ነው። እኛም ሰዎች የምንደራረገው ቅድም ሲለጣለጡ፣ አሁን ደግሞ እንደዚህ ያዙ ይልቀቁኝ እየተባባሉ ይደባደባሉ ማለት ነው። ይሄ የሰኞ አዲስ የማስከኞ አሮጌ ይባላል። ወይኔ መላላጥ!
ወይ ድመቴ አያችሁ አይደለ? የምር እኛም ሰዎች እንደዚህ ነን። ይሄ በድመቶች መልክ አድርጌ ያመጣሁላችሁ በራሴ ጨዋታ ይሄ እውነት ነው ማለት ነው። 100% ነው ይሄ ነገር። ምክንያቱም ፍቅራችን ዛሬ ኧረ ምን ልበላችሁ፣ ፍቅራችን አዲስ ሰኞ አዲስ ማስከኞ አሮጌ ነው የሚሆነው። ገባችሁ አይደለ? በቃ ፍቅሩን በአንድ ቀን እንደ ልብስ አጥባችሁ ነው የምታሰጡት። No፣ ፍቅራችሁ እንደዚህ እንዳይሆን ለማለት ያህል ነው ይሄን ይዤላችሁ የመጣሁት። ፍቅራችን ሁላችንም ብትር ይዘህ ታወራለህ። በቃ አስቀመጥኩት እኮ በጣም ስለምታናዱ ነው በሚለው ማለት ነው በሚለው ማለት ነው። ስለዚህ ፍቅራችሁን በቃ ፍቅር አያረጅም፣ ፍቅር አያረጅም፣ ሰው ያረጃል እንጂ ማለት ነው። ፍቅራችሁ እንዲያረጅ አታርጉ፣ ቦታ አትስጡት። ፍቅራችሁ ለምን ያረጃል? እናንተ ለፍቅራችሁ ትልቅ ቦታ ማስቀመጥ አለባችሁ። ሁሌም አዲስ ሁኑ። አንቺም ሁሌም አዲስ ሁኝለት፣ አንተም ሁሌም አዲስ ሁንላት። በቃ አዲስ አዲስ መሆን አለባችሁ እንጂ ሁሌም ለፍቅራችሁ ቦታ መስጠት አለባችሁ። ግን የዘንድሮ ፍቅር በተለይ በአረብ ሀገሮች ማለት ነው፣ ወንዱም የሚፈልገውን ሲያገኝ በቃ አውጣኝ ነው፣ ሌላ ይፈልጋል። የምሬን ነው ምልህ። የሁሉም ሴት ዳሌ አንድ አይነት ነው። ትልቅና ትንሽ ሊኖረው ይችላል። ቀይና ጥቁር ሊኖረው ይችላል። ጠባብምና ሰፊም ሊኖረው ይችላል። ይሄ የታወቀ ነው። ግን ያው ነው፣ ስጋ ስጋ ነው። የምሬን ነው ምልህ። ግን ተሳስበህ ካደርክ ከአንዱ ጋር ይበቃሃል። ተሳስባችሁ ፍቅር ተሰታታችሁ ካደራችሁ ከአንዱ ጋር ይበቃችኋል። እዛም እዛም ማለት ውቃቢ ያርቃል። አጥብቆ ከያዙት አንድ ወዳጅ ይበቃል ብያችኋለሁ። 100% ሁሌ ነው እችን ነገር የምላችሁ ማለት ነው። ስለዚህ ፍቅራችን እንደዚህ መሆን የለበትም። ከእንዲህ አይነት ሰውም ይጠብቃችሁ። የፈለገውን አግኝቶ ወደኋላ መሸሽ፣ አስረግዞ ወደኋላ መሸሽ፣ ይህ የተለመደ ነገር ነው። አስረግዞ ብቻ አይደለም፣ ገንዘብ በልቶ ወደኋላ መሸሽ አለ። ፍቅራችሁን፣ ጊዜያችሁን፣ እድሜያችሁን፣ ሁሉ ነገራችሁን በልቶ ወደኋላ መሸሽ አለ። ብዙ ነገሮች አሉ። እናንተ እኮ ጊዜ እኮ አትገዙም። ሌላው ነገር በገንዘብ ልትገዙ ትችላላችሁ። ጊዜ አትገዙም። እድሜ አይገዛም። መልካችሁ አይገዛም። አንዴ እኔ ግጥጥጥ ካልኩ መላጣዬ ከሄደ ወይስ እንደ ዮኒ ማኛ ግዴታ እንትን ሄጄ ቱርኪ ሄጄ ማስተከል አለብኝ? No፣ በጊዜ መጠቀም አለብኝ። ስለዚህ ጊዜ ማለት ነው፣ ጊዜ ማር ነው። ጊዜን ተጠቀሙበት። ጊዜያችሁን አታጥፉ። ዱንያ እንደሆነ አትሞላም፣ ለማንም አትሞላም። እንደ ተሯራጥን ነው እልም የምንለው፣ ድብን የምንለው፣ እንደ ተሯራጥን ነው የምንሞተው። አዱንያን እጨብጣለሁ ያላችሁ ሰዎች ተሳስታችኋል። በፍጹም። የዛሬው ቪዲዮ ለሁላችሁም ጥሩ እንደሆነ ተስፋ አለኝ። አዲስ ከሆናችሁ subscribe አድርጉ፣ like አድርጉኝ። ያያችሁ አትውጡ። ቢካላችሁ።